በአጋጣሚ ተኝተን ስንነሳ ጠዋት ላይ የአይኗ ኳሱ እንቅስቃሴ ቆሞ ነው ያገኘሁት። ስተኛ አይጨፈንም፣ መከደን አይችልም።
ኦ አይኗ።
አዎ። በምን የምትሞተው መቼ ነበር? የካንሰር በሽተኛ እንደሆነች ተነገረ። የመዳን እድል ይኖራታል፣ ትሪት መደረግ ትችላለች። ነርቧን አልነካትም። የእሷ ህመም በምን እንደምትፈወስ አላውቅም። እኔን ከሳሽ የምትል ልጅ ናት ሲጀመር።
እውነት?
እግዚአብሔር አፍንጫዋ ይደማል፣ ይሄኛው መተንፈስ አይችልም። መንትያ ጸጋ ነው፣ በረከት ነው፣ ከፈጣሪ የተሰጠኝ ልዩ ስጦታ ነው። እግዚአብሔር ይወደኛል ብዬ አምናለሁ። እኔ ልዩ ነኝ ከቤተሰብም ብዬ አስባለሁ መንትያ በመውለዴ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንተዋወቅ።
ራሄል እባላለሁ።
እሺ ራሄል፣ ከየት ነው የመጣሽው? እዚህ አዲስ አበባ ከልጅሽ ህመም ጋር ተያይዞ እንደመጣሽ በስልክ ነግረሽኛል።
አዎ።
እስቲ ስለ ህይወትሽ፣ ስለ ልጅሽ የጤና ሁኔታ አጫውችኝ። ምንድን ነው የተፈጠረው?
እሺ። የመጣሁት ከወረታ ነው፣ ጎንደር ማለት ነው። ግን ልጆቼ ሁለት ናቸው፣ መንትዮች ናቸው።
መንታ ናቸው።
አዎ። ከ2 ዓመት በኋላ እችኛዋ ታመመችብኝ። ያው በአጋጣሚ ተኝተን ስንነሳ ጠዋት ላይ የአይኗ ኳሱ እንቅስቃሴ ቆሞ ነው ያገኘሁት።
2 ዓመት ላይ። አሁን ስንት ዓመቷ ነው?
አሁን 4 ዓመት ተኩል፣ ጥር 24 ነው የተወለደችው 2010።
እሺ።
ኮቪድ እንደገባ ልክ መጋቢት ላይ ከመኝታዬ ስነሳ እንቅስቃሴ ኳሷ ቆማ አገኘኋት። አብጦ ዝም ብሎ አይሽከረከርም።
አይኗ?
አዎ።
እንዴት አስተዋልሽው?
አይ እንደዚህ ሳያትኝ ስትጫወት እንደነበር ቆማ መሄድ ትችላለች። እዛ ስትጫወት እንደነበር አዲስ ክስተት ነው። ከዛ በኋላ ትተኛም ማለት ስትተኛ አይጨፈንም፣ መከደን አይችልም።
ኦ አይኗ።
አዎ። ከዛ ትጫወት ነበር ዝም ብላ። አሁንም እየትንሽ እየቆየ እየቆየ ሲሄድ እበጥ እየጨመረ መጣ፣ መቅላት ጀመረ። ከዛ ጸበል ይዣት ገባሁ። እዛው ደብረ ታቦር እያለን ጸበል ይዣት ስገባ በኮቪድ አጋጣሚ ጸበል ይከለከል ነበር። ግን እንደምንም እያልኩ የተለያየ ልብሶችን እየተጠቀምኩኝ ያን አጋጣሚ እጠቀም ነበር። ግን እየባሳት መጣና እየቆየ ከጎን ማበጥ ጀመረ፣ እዚህ አካባቢ ማለት ነው። ከዛ የዚህ እበጥ መጣ። ሚያዝያ ላይ ባህር ዳር ፈለገ ሕይወት ወሰድናት። ፈለገ ሕይወት ስንወስዳት ያኔ ደብረ ታቦር ስለነበር አየር ጸባዩ ቀዝቃዛ ነው። ባህር ዳር ላይ ግን ሁለቱንም በእምነት መቻል አቃታት። ታለቅሳለች፣ ይዘሽኝ ውጭ ትላለች። በጣም
ምኑን ነው አየር ሁኔታውን?
አዎ ሁሉንም አልቻለችም። ከጸበሉ ወጥቼ ወደ ሕክምና ይዣት ስሄድ ማለት ነው። ከዛ በአጋጣሚ ሁለታችንም እናለቅስ ነበር። ከዛ ዶክተሩ ተቆጣኝ። አንቺ ልጅ ለማሰጣት አትሞክሪ አለኝ። ለማስመሰልና ለማሰጠት አትሞክሪ ስለኝ ሌሎቹ ታካሚዎች አስቀድማት አሉት። የረበሸቻት ነው ልጅቱ ታማለች፣ አግዛት አስገባት ሲሉት በጭራሽ ሊሰማኝ አልቻለም። ከዛ እንደውም አልወስዳትም በቃ ብዬ ተመልሼ ወደ ቤት የገባውና አሁንም ድጋሚ ጸበሉን ሚያዝያ ላይ ጀመርኳት። ግን እመሙ የከፋ መጣ፣ መተኛት ጠፋ፣ እንቅልፍ የለም። ከዛ ጎንደር ወሰድናት። ደብረ ታቦር refer ሲሉ ከባለቤቴ ጋር ጎንደር ወሰድናት። ጎንደር ከወሰድናት በኋላ ምርመራ እንትን አሉና ወደ ካንሰር ክፍል ላኩን። ከዛ በኋላ የካንሰር በሽተኛ እንደሆነች ተነገረን። ለእኔ አይደለም የነገረኝ፣ መጀመሪያ ለባለቤቴ ነው።
የምን ካንሰር አሉ?
የአይን አጥንት፣ የአይን አቃፊ አጥንት ካንሰር ነው። ቢያንስ ለ3 ዓመት ክትትል ይፈልጋል አሉ። ከዛ ክትትል ይፈልጋል ሲሉን እሺ ብለን ቀጠልነን። ያው ነገረኝ መጥቶ እሱም ባለቤቴ ትንሽ ያስደነግጣል፣ ያስፈራል። አንደኛ ያልጠበቅኩት ነገር ነው። ኮንዶሚኒየም ላይ ስንዛቸው አንድ ቀን ሰው ምሳቃቸውን ማንኪያቸውን አያውቀውም ነበር። እህቴ ያለች ታናሽ እህቴ።
እዛ ስትኖሩ ማለት ነው።
አዎ ደብረ ታቦር ስንኖር ኮንዶሚኒየም ውስጥ ባለ አንድ መኝታ ሆነን ሳሎን ላይ የእነሱ መጋረጃ አላቸው። በልብስ ማስጫ መቆንጠጫ ታሽገው ነው ሰው የሚከፈትላት ወይ አዝለናቸው ነው፣ ለሰው አናሳያቸው።
ለምንድን ነው?
በቃ በጣም ተጠንቅቀን ያዝን ብዬ። ግን እንደዛ አድርገን ያሳደግናቸው ልጅ አልሆነችም።
ከዛ ያሳከምን ሕክምናውን ስንከታተል ቆየን፣ አቃተን።
መንትያዋ እንዴት ነች?
መንትያዋ ያለች ከእህቴ ጋር።
እሺ።
ወረታ ላይ አሁን ለስራ ወደ ወረታ መጣው ባለቤቴ፣ እዛ ነን። ማዘር በአጋጣሚ ታመመች። በባለፈው አመት refer ወደዚህ ሲላክ እሷም ተከትለኝ እናቴን የማክሰኞ እሷ ሐሙስ ገባን ጥቁር አንበሳ። ከዛ ጥቁር አንበሳ ገባን። እኔም ልጄን ማሳከም ያዝኩ፣ እናቴ በጎን ራሷን መታከም ጀመረች። መጨረሻ ላይ የደም ቧንቧ ችግር ነው አላት።
እናትሽን?
አዎ፣ የደም ቧንቧ ችግር ነው ተብላ ተጠርጎላት እንደገና ትንሽ እንትን የደም ዝውውሯ ቀጠለ። ከተወሰነ ቀን በኋላ አሁን መልሶ ዘጋ። ከዛ በደብረ ታቦር ሕክምና ሲደረግላት ቆይታ እግሯ ተቆረጠ። ማዘር አትዛት እሷ አካል ጉዳተኛ ሆነች። ያው ሲስተር ትምህርት እያቋረጠች እሷ ከሌለች ከባለቤት ይዛ ስራ ቦታ ላይ እሱ ዟት ነው መውለች ይሆን እችም ያው ከኔ ጋር ናት።
አሁን አዲስ አበባ ለሕክምና ከመጣሽ ምን ያህል ጊዜ ሆነሽ?
አዲስ አበባ መጋቢትን የመጣው እስካሁን አለን። ይኸው አሁንም ደም ወስዳ መጀመሪያ እናንተ ማግኘት አለብኝ ብዬ ነው የመጣው። Platelet እጥረት አለባት። Emergency ልተኛ ነው። ከመጋቢት እስካሁን ጥቁር አንበሳ emergency እንተኛለን። ወጠን አምስተኛ እንተኛለን። አምስተኛ ላይ መድኃኒት chemo ተጀመረላት። Chemo
የአይኗ ማለት ነው።
አዎ።
አሁን
ይሄ የዚህኛው ውስጥ ላይ ያለው የዚህ እበጡ አይኗን አፈነዳው። በጣም እበጥ ነበረው። ቪዲዮ ሁሉ ነበረኝ፣ ስልኬ ስለተሰረቀብኝ ነው እንጂ የእሷን መድኃኒቶች ላመጣ ስወጣ እጄን ቀብተው ወሰዱብኝ። እስከምን ሁሉ ነገር የእሷን ያዝኩት ስንቋንም ሁሉንም ወሰዱት።
ሚሚ እንዴት ነሽ? ማን ነው ስምሽ? ስምሽ ማን ነው?
ጠጭ።
አሁን በሕክምና ምን እየተደረገላት ነው? ምንድን ነው ያለችበት ደረጃ?
ያለችበት ደረጃ ለእኔም ግልጽ አልሆነልኝም። ሁሌም የምጠይቀው ጥያቄ ነው። መዳን ትችላለች ይሉኛል senior አንዳንድ ዶክተሮች። አጥንቷ ላይ ነው ያለ እየሰፋ ያለ፣ ግን aggressive ነው፣ በጣም አስቸጋሪ ነው። ነገር ግን የመዳን እድል ይኖራታል፣ treat መደረግ ትችላለች። ነርቧን አልነካትም፣ ደሟን አልነካትም፣ ተከታተይ ይሉኛል። አንዳንዶቹ ደግሞ ያው መወሰን አንችልም ነው የሚሉኝ ያለችበትን ደረጃ። ግን CT scan ማስነሳት አለ ፋይል፣ የ CT scan ወረቀት አሁን ይዤ ያለው ካርዱን በዚሁ ሁሉም ነገር እዛ ላይ በጣም የሰፋ ነገርም አለው። ግን ያው ወደ ውስጥ የተሰራጨ ነገር የለውም።
እጅግ በጣም ከባድ ነው።
አይ እኔ አሁን በጣም አቅቶኛል። ያቃተኝ ምንድን ነው? ኩላሊት case አለብኝ፣ አስም አለ።
አንቺ?
አዎ፣ ግን ያንን ራሱ እኔ አላዳመጥኩትም። ምናልባት የእሷ ስቃይ የኔን ህመም ያጠፋው ይመስለኛል። ህመሙ ኑሮ ስሜቱን ያመቀልኛል ብዬ አስባለሁ። አሁን ጥቁር አንበሳ ለምሳሌ emergency በጣም ከባድ ነው። ሰው ይበዛል። Platelet ለማሰጠት ቁሜ አዝሌያት ተኝቼ አውቃለሁ። ቁጭ ብዬ ወንበር ላይ ውሌ አድራለሁ። እንዲያ ካለ የኔን ልብስ፣ የኔን ሹራብ ወይም የሌላ ልብስ ለእሷ አንጥፌ ሲሚንቶ ላይ፣ እኔ ከሲሚንቶ ላይ ባዶ ላይ እተኛለሁ። ግን ስነሳ እግሬ ያብጣል፣ ሰውነቴን ቁርጥማት ያመኛል። ለሐኪሞች ስነግራቸው የአስታማሚ ሲጽፉልኝ ደግሞ እኔ አዋቂዎች ድንገተኛ ታክሜ መልሼ እሷን እዛው።
አሁን chemo ጀምራለች?
አዎ።
ስንት ጊዜ ወሰደች?
ከዚህ አምስት፣ ጎንደር 12 ጊዜ ወስዳለች።
ጎንደር?
አዎ። በየ15 ቀኑ ነበር፣ በየአንድ ቀኑ እንሄዳለን። ከዛ ብር የጨረስን መጣን። ሁሌ የሰው ኪስ መጠበቅ ወይም ያው የሰው እጅ ሆነ። እንዳትተዩ ስቃዩ ከባድ ነው። ስታለቅስ ነው የምታድር። ተንገበገብኩ ነው የምትል፣ ሞትኩ እናቴ ነው የምትል። ያችኛዋ ከዛ ታለቅሳለች። እቺ በህመሟ ከዚህ ታለቅሳለች። አዎ።
ያቺ በናፍቆት።
አዎ ነይ ትለኛለች። አሁን እፈልግሻለሁ ነው የምትለኝ። እሺ እስኪ አሁን ነይ ነው የምትል። በስልክ ካገኛት እስኪ እንግዲህ አሁን ነይ ትለኛለች። አሁን ነይ እየጠበቅኩሽ አይደለ ትለኛለች። ከዛ ይቺ ደህና ስትሆን ሳገናኛት መድኃኒቴን ስጨርስ እመጣልሻለሁ ነው የምትመልስላት።
እሷ ነች የምትለው።
አዎ።
ታክሜ ስጨርስ እመጣልሻለሁ። እዛኛው ሆስፒታልም ከዛም ስንገባ ነው የምነግራት ምንድነው ለዚች ወደውንን አልጋ እየቀያየሩ እያዝናኑን እንደሆነ ነው የምታውቀው። ሁሌም ወደውን ነው ሰላም የሚላት ሰው ሁሉ ስለሚወዳት ነው ማስረዳት እንዳትሰላችብኝ እያልኩ ግን ከበደኝ። እኔ አሁን ላይ ምንም የምችለው ነገር ሁሉ አቅቶኝ ነው ያለ። እንደማደርጋት አላውቅም።
አሁን የት ነው ያረፋችሁት?
አሁን ያረፍነው ከጎንደር በባለፈው አመት ስመጣ አሳውቀው ነበር አስተዋውቀው ነበር እና ማቆያ ላይ ነው ያረፍነው።
የምን ማቆያ?
የካንሰር ማዕከል ማቆያ።
አምስተኛ ማለት ነው።
እዛ እንትን አሉ የሆነ ድርጅት ማቆያ ተስፋ አዲስ ላይ።
ማን ነው ስሟ?
በእምነት።
በእምነት። ያችኛዋንስ ማን አልሻት?
ቤተልሔም።
ቤተልሔምና በእምነት። አይዞሽ ፈጣሪ ማርልሽ። ያው ሕክምናው ላይ እንግዲህ የሚያስፈልገውን ነገር በርታ ብለሽ ማድረግ ነው አይደለ? እንደ እግዚአብሔር ፈቃድ ሁሉ መልካም ይሆናል። ምን ነበር የምትሰሪው አንቺ? በምን አይነት ኑሮ ውስጥ ነበርሽ?
የሆነ ስራ እያቆራረጥኩ ነው ያለው። መጀመሪያም እነሱን ለማሳደግ አቋረጥኩኝ። ከዛም እሷን ለማሳከም ያው በአንድ ደመወዝ ማለት ይቻላል። እሱ
አሁን ባለቤትሽ የት ነው?
ወረታ ክፍለ ሀገር።
እዛው ነው ያለው። አይዞሽ ፈጣሪ ማርልሽ።
ትንሽ የምፈልገው ነገር እሷ ምናልባት የእረፍት እንቅልፍ የምትተኛበት መስመር ቢፈጠር። አንደኛው መድኃኒቶች ላይ በጣም ነው እየተቸገርኩ ነው ያለው። ለምን ሁልጊዜ ሆስፒታል ነኝ። አሁን ራሱ ኒውትሮፊኗ 0 ነው፣ negative ነው፣ ሁሉ ነገሯ እየወረደብኝ ነው ያለ። ግን የተሻለ ሕክምና የምታገኝበት መንገድ ብትፈጥሩልኝ፣ የሚፈጠርበት አጋጣሚ ካለ ከዚህ ስቃይ ብትወጣ ለአንድ ቀን እንኳን እረፍት ቢኖራት ምንም በማታውቀው ከ2 ዓመት በኋላ እኔን ስቃይ የተሸከመችው።
እጅግ ከባድ ነው። አሁን በህፃናት ላይ በፊት ብዙ አልተለመደም ነበረ። አሁን ላይ ግን የካንሰር ህመም ህፃናት ላይም እየተሰማ ነው። እጅግ በጣም ነው የሚያሳዝነው። አይዞሽ፣ ሁሉ መልካም ይሆናል። አሁን ይህን የሚመለከት በምን እንዲያግዝሽ ትፈልጊያለሽ? እስቲ እንደው።
የምፈልገው በጣም ከባድ ህይወት ውስጥ ናት። በእምነት እናቷ ችግር የለውም ግን በእምነት የህመም ስቃይ ያለባት ከአንድ ሆድ ውስጥ የነበረች ልጅ በአንድ ሆድ ውስጥ የነበረችው በአንድ ቤት ውስጥ የነበረችው ልጅ እህቷን አታ በናፍቆት አለ። የህመም ስቃይ ራብ አለባት። አይን የላትም።
አሁን አይኗ አያይም።
ምን ላድርጋት? አዎ፣ ግን እኔ አሁን የምፈልገው ለምሳሌ ተስፋ አዲስ ላይ ያው እኔ ውጭ ላይ መጀመሪያ አካባቢ ላይ መድኃኒት የሚገዛልኝ ሳጣ አንዱ መድኃኒት ብቻ 5600 ብር ፈጀ። በጎ አድራጎት ሰዎችም የኔ ቤተሰብ አግዘው ተሸፈነ። ያው ከጤና መድን ውጭ በብዛት የካንሰር መድኃኒት ውጭ ነው። Even እንኳን ግልኮስም ውጭ የምንገዛበት አጋጣሚ አለ።
መድኃኒቱ ነው አሁን የከበደሽ?
እሱ ብቻ አይደለም፣ የእሷ ጉዳይ ይከብደኛል። ሁሉም ነገር የእሷ ጉዳይ ሁሉም ከብዶኛል። እኔ አሁን የፈለግኩት ምንድነው? ብቻውን ብሩ ሲያማርረኝ፣ ወጪው ሲያማርረኝ፣ የሰው ፊት ማየቱ ብቻዬን ተሸክሞ መጓዙ ሲያማርረኝ ለ3 ወር ገዳም ተሸክሚያት ገብቼ ነበር። የአንድ ሰዓት ከምናምን መንገድ አዝሊያት ወደ 20 ደቂቃ or 15 ደቂቃ የሚሆን ገደል የሚወጣና የሚወረድበት እዚያ ለ3 ወር ገብቼ ነበር። ግን አስከፊ ሆነ። የእሷ ህመም በምን እንደምትፈወስ አላውቅም። እንደ እግዚአብሔር ፈቃድ ሆኖ ግን አለች እስካሁን። ግን እኔ ገዳማት እግዚአብሔር እንዳለክ አድርጋት ብዬም ገባሁ። ግን ህይወቷን እኔ ጋር እንድትኖር አድርጓታል። ምንም እንኳን አይኗን ብታጣ እና እኔ አሁን የምፈልገው አሁን ተስፋ አዲስ ላይ ሳራ ባትገዛልኝ ኑሮ መድኃኒቱን ከዛ በኋላ አንዱን ከገዛው በኋላ ሁለቱን እንደገና እሷ ጋር ደውዬ ሳማክራት ገዛችልኝ። ከዛ እንደገና ሶስት ዙር ወስዳ ከዛ በኋላ ነው radiation ጨረር ማግባት የምችል ስትባል ይዣት እወጣለሁ ብዬ ወሰንኩ። ከዛ መልሳ አሁንም እኛ እኮ መድኃኒት የመግዛት ግዴታ የለብንም፣ እናንተን ማቆያ መጠለያ ምግብ መስጠት አንዳንድ ነገር ማገዝ ነው እንጂ ስትለኝ ቢያንስ ከእኔ ትሻላላችሁ ልጄን አድኑልኝ አልኳት። እግዚአብሔር በረከት አሁንም ሳራ መልሳ ያን ነገር ጀመረች እንዳት ለበእምነት ተጀመረ ሆነ። ግን በሆነ አጋጣሚ አለው መድኃኒት መግዣ ፎርም ያ ነገር ራሱ አልሟላ ካለ ለእኔ ራስ ምታት ነው። እሷን ሆስፒታል ውስጥ ብቻዬን ነው ማስታመማት። መድኃኒቷ እኔ ነኝ፣ አልጋዋ እኔ ነኝ፣ ጉዞዋ እኔ ነኝ። አዘሊያት መድኃኒት ግዢ ስር ሰውነት ያባብጣል።
አይዞሽ፣ እግዚአብሔር ከእናንተ ጋር ይሁን። የሸገር ኢንፎ ሚዲያ ቤተሰብ ተከታታይ መሰረት ከዴንቨር ኮሎራዶ እንግዲህ እንዲህ በጣም የተቸገረ ድጋፍ ያስፈልገዋል የምትሉት ካለ ቀድማችሁ ስጡልኝ ስትል ወደኛ የላከችው ብር አለ። ከዛ ላይ እንግዲህ 10,000 ብር አካውንትሽ ላይ እናስገባለን። እሺ፣ መሰረት ከዴንቨር ኮሎራዶ የላከችው ነው። አይዞሽ፣ ፈጣሪ ልጅሽን ይማርልሽ። በሰላም ከመንትያ እህቷ ጋርም አብራ ምታድግ አብራ ምትማር ያድርግልሽ። በእምነትዬ ምን እየሰራሽ ነው? እየተጫወትሽ ነው?
እንደገና ራሱ አይኗን አሁን እያጠብኩ በኤንኤስ በየቀኑ እኔ የምሸፍንላት። ወይ ልጄ ምን ሆነሽ ነው ካላት እናቴ እንደዚህ አትበያቸው አለችኝ። Emergency ላይ ተኝተን አይኗን አሟታል አትበይ ተሽሎኛል ተሽሏታል ብዬ አለችኝ። ከዛ በኋላ ሰው ሲጠይቀኝ መሆናችሁ ነው ልንዝናና መጣን ይላሉ። እንደዚህ ስላቸው በአይኔ አይገባቸው ያን ሰተር እኔን ስለምጠብቅ አሁን አይገዛም በኋላ ነው ይኸው ብር እንኪ ብር ናክሽ። ከዛ ልክ እንደዛ ሲሏትኝ ሰዎች እሷ በቃ ትሳቀቅብኝ ጀመረ። ከዛ መነጽሮችን ራሱ አሰብኩኝ የማልችለው ነገር ሲሆን ለጊዜው ብዬ ራሴ
በጨርቅ መሸፈን ጀመርሽ።
ማለት እንዴት ብዬ ልጠብቅላት? ውስጧ ተጎዳ። እንደ ሕፃን አይደለችም። ቢያንስ በእድሜዋ ጋር እና አመለካከቷ ትንሽ ለየት ያለ እኔን ከሳሽ የምትል ልጅ ናት። ሲጀመር እግዚአብሔር እናቴ ከስተሽ ስትል አስባለሁ።
እውነት
ደህና ከሆነች አቅቶኝ መንገድ ላይ ካለቀስኩ እራሱ በቃ ወርጄ በእግሬ ልሄድልሽ ነው የምትለኝ።
ከበድኩሽ ትላለች።
አዎ በእግሬ ልሄድልሽ ደግሞ የበእምነት መጨረሻ ይናፍቀኛል ሲጀመር እውነት ለመናገር ምክንያቱም የህፃን አምላክ አለ። በምን የምትሞተው መቼ ነበር? አፍንጫዋ ይደማል፣ ይሄኛው መተንፈስ አይችልም። ይሄ እበጡ ያለበት የማሱ ጎን። ከዛ እናቴን አውጪ ውስጥ ለኝ እንደዚህ ተዘቀዘቀችና ባልዲ ላይ ማንጠፍጠፍ ጀመረ ደግሞ። ከዛ ሲስተር መክሊት ትባላለች emergency ላይ፣ እሷም በጣም ብዙዎቹ ስማቸውን አላውቅም እንጂ ለበእምነት ሁሉም የማይሆንላት ዶክተር እና ነርስ የለም፣ ሁሉም ነገር ማለት ነው። ከዛ ያንን እንትን እያሉ የተለያየ መድኃኒቶች ትሰጣት ነበር እንዲቆም፣ ግን ምንም ማድረግ አልቻለም። ከዛ ዶክተር ትትና ነበረች በአጋጣሚ እንደምንም መሯሯጥ ጀመረች። Platelet ከዛ ተልተሊያን platelet በቃ የሚያስፈልገውን የሕክምና ድጋፍ ሲያደርጉላት ቆዩ። ምንም አልቻሉም። በጣም ያስደነግጥ ነበር። ፊቴም ደም ነበር በኋላ ሳየው። ከዛ ስትቸነፍ መጥራት ትለኝ ጀመረ። ጉሮሯን እዚህ ጋር ያለው tissue ዘጋው። ከዛ እንደዚህ ስትለኝ ግን እግዚአብሔር ስጣቸው ምንም አላሉኝም። ዞር በይ እንስራበትም አላሉኝም። እኔ እንደዚህ ካፏ ደም ማውጣት ነበር ስራዬ እንዳይዘጋት። ከዛ ኧረ ሞተችብኝ ልጄ ምን ይዤ ልግባ ስላቸው መጨረሻ ላይ በማሽን እንደዚህ በሆነች ነገር ስበው ሊያወጡ ሲሉ የረጋ ደም መስሏቸው tissue ስጋው ተቆረጠ። ተዋት ምንም ማድረግ አልቻሉም። ከዛ face mask ተጠቀሙላት እንትን ኦክስጅን በዛ መተንፈስ ጀመረች። ደምም ተለገሰ ጎሽ platelet በተደጋጋሚ ሰጡ። የሚችሉትን ሁሉ ሲያደርጉ ቆመ ደሙ። ልክ የእሷ በቃ ባልዲ ላይ ነው የተቀበልነው። ሙሉ ልብሷም ደም ነበር፣ እንደዚህ ነበር የሚወርድ ባፏም ባፍንጫዋም መቆጣጠር አልቻልም ነበር። ከዛ ተረፈች፣ እግዚአብሔር ይመስገን። ከኦክሲጅኑም ወጣች። ከዛም የሚደረግ ሕክምና ክትትልም አልተቋረጠም። በቃ አልተሰላቻችንም። ግን እግዚአብሔር ሆይ ወይ ምሕረትን ይስጣት፣ የፈውስ ጊዜዋን ያራዝምባት፣ ጥበብን ለሰላሟን የሰጠ አምላክ ለበእምነት ቢደርስ። መንትያ መውለድ ተሰጥኦ ነው። ብር በማንኛውም አጋጣሚ ሊገኝ ይችላል፣ ጊዜና ሰዓቱን ጠብቆ። ግን መንትያ ጸጋ ነው፣ በረከት ነው፣ ከፈጣሪ የተሰጠኝ ልዩ ስጦታ ነው። እግዚአብሔር ይወደኛል ብዬ አምናለሁ። እኔ ልዩ ነኝ ከቤተሰቤም ብዬ አስባለሁ። መንትያ በመውለዴ ግን በእኔ የደረሰ አይደርስባችሁ ያልኩት ምንድን ነው? እጃቸውን ይዤ ስወጣ ጓደኞቼም፣ እናቴም፣ እህቴም፣ ጎረቤቴም አማካሪዎቼም መሆን በሚችሉበት ሰዓት ላይ ብዬ ሳስብ እችኛዋ ስቃይ ውስጥ ገባኝ። የእሷን ስቃይ ማየት፣ እሷን በደም መታጠብ ማየት ደግሞ እኔ aggressive እንደሆነ አደረገኝ። ስለዚህ ከእንደዚህ አይነት ፈተና ያውጣችሁ፣ እግዚአብሔር ይስጥልኝ ለተደረገልኝ ነገር ሁሉ።
እግዚአብሔር ከአንቺ ጋር ይሁን። አይዞሽ።
ያው በመጀመሪያ እግዚአብሔር ነው የማመሰግነው። ይችን ቀን ይችን ሰዓት ባርኮ ይቺ ልጅ ወደዚህ እንድገባ ላደረገኝ አምላኬ አመሰግነዋለሁ። አሁንም ጨርሶ ምሮልኝ በእምነት ድና ተርፋ ልክ እንደ እኔ እንባቸው የሚቀሩ እናቶችን እንደሷ የሚሰቃዩትን ዙራ የምትረዳበትን ጊዜና ሰዓት እግዚአብሔር ቢሰጥልኝ ብዬ እለምናለሁ። ከዛ በመቀጠልም ያው የሚያግዙኝንም እግዚአብሔር ይስጥልኝ እላለሁ።
አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።